ዛሬ እንግዲህ ሩታ ባልጠበቀችው ሁኔታ በከባዱ surprise ተደርጋለች። የአጥር ወፍ አትስማሽ፣ ሴቶች ሊወልዱ አካባቢ የአጥር ወፍ አትስማሽ ወይንም ደግሞ baby shower ይዘጋጅላቸዋል። ዛሬ ለሩታ ተዘጋጅቶላታል። እውነት ለመናገር እኔ በጣም ነው ደስ ያለኝ። ምክንያቱም ለሩታ የመጀመሪያ እርግዝናዋ እንደመሆኑ መጠን ለእንክብካቤ ለመቅበጥ እርግዝናዋን ለማጣጣም ባትታደልም፣ ነገር ግን በስተመጨረሻ ያስደስታታል ብለው እንደዚህ ሰብሰብሰብ ብለው የአጥር ወፍ አትስማሽ የሚለውን ዝግጅት ስላዘጋጁላት ፈገግ ብላ ከነሱ ጋር ስለመጣች ደስ ብሎኛል። ታውቃላችሁ ሩታ አረገዘች ከተባለ ቀን ጀምሮ አንድ ሰው ወደ እሷ ቀርቦ እሷን ምን ሆንሽ፣ እንዴት ሆንሽ ብሎ ከማርኪ ውጪ ሲጠይቃት፣ ሲንከባከባት ወይንም ምን ያስፈልግሻል ሲላት አይቼ አላቅም በሚለቀቁት ቪዲዮዎች ወይንም እዚህ ጋ እኛ በምናየው ማለት ነው። ዛሬ ግን የአብርሽ እህቶች እንደዚሁም እነ ጽጌ ከጓደኞቿ ጋር ሆነው አንድ ላይ ሰብሰብ ብለው የሩታን የአጥር ወፍ አትስማሽ ዝግጅት አዘጋጅተውላታል። Surprise ተደርጋለች። እንግዲህ ታውቃላችሁ ጥበቡም ከጽጌ ወይንም ደግሞ ከአብርሽ እህት ኤልዱ ከሁለት አንዳቸው ናቸው ያበረከቱላቸው። ቪዲዮ ማታ ይለቀቃል። በእርግጥ ፎቶ ነው የተለቀቀው። ይህን ራሱ በማየት እኔ በጣም ደስ ብሎኛል። ገባችሁ አደለ? እዚህ ጋር ሩታና አብርሽ ምንም እንኳን በመካከላቸው የሆነ ነገር ቢፈጠርም ነገር ግን የአብርሽ እህቶች ማለት ነው ስብስብ ብለው ብቸኝነት እንዳይሰማት ሌላ ነገር እንዳይሰማት ሆነው እንዴት ነው የእህትን የጓደኛን ቦታ ተክተው፣ ሩታ በተፈጥሮ የሴት ጓደኛ የላትም እንደምታውቁት ማለት ነው። እና እነ ጽጌም ከዚህ በፊት ከእሷ ጋር ብዙ ነገሮችን አሳልፈዋል እንደምታውቁት። እንግዲህ ዛሬ እንደዚህ ከሆነው አምረው ደምቀው በጉራጌ ባህል በጉራጌ አልባሳት ሩታን ለማስደሰት ደፋ ቀና ብለው ስላዘጋጁት ደስ ብሎኛል። ይሄ ማለት ደግሞ ሩታ ልትወልድ ቀርባለች ማለት ነው። Baby shower ም የሚዘጋጀው ያው ተመሳሳይ ነው። በነገራችን ላይ baby shower የውጭዎች ቢሆንም ኢትዮጵያ ላይ አሁን ተለምዷል። ኢትዮጵያ ላይ ደግሞ የአጥር ወፍ አትስማሽ ነው። እንግዲህ እኔ ለሩታ የምመኝላት በሆድሽ ያለው ፈጣሪ በጀርባሽ አዝለሽው እንድናይ መውለድሽን እንድናይ ፈጣሪ ይርዳን ነው የምለው። እንግዲህ የዝግጅት ደግሞ ወደ ክርስትና ተቀይሮ ብዙ ነገሮች ተስተካክለው እንድናይሽ ያብቃን ሁላችንንም። እንደዚሁም ደግሞ ታውቃላችሁ ከአብርሽና ከሩታ ጋር ያለው ነገር ሁሉ ሙሉ ለሙሉ እንደሚፈታ እርግጠኛ ነኝ። ምክንያቱም ደግሞ የአብርሽ እህቶች መጥተዋል። ብዙዎችም ያው የደስታዋ ጊዜ ነው ወይ የምትሰበሰቡት ላላችሁ ማለት ነው እሷን ለማስደሰት መስሎኝ እንደዚህ ስብስብ ያሉት የአብርሽ እህቶች። ስለዚህ አብርሽም ቢሆን ይሄን ነገር ሲያረጉ ሲያይ በጣም ነው የሚደሰተው። ልቡ ራሱ ወደ ሩታ ታውቃላችሁ ሙሉ ለሙሉ ተመልሷል። ግን ደግሞ ያው ሩታ ጋር ትንሽ በተግባር ያሳየኝ የሚለው ነገር ስላለ ነው። አብርሽም ደግሞ ሙሉ ነገሮችን አስተካክሎ ቀጣይ ላይ ሩታ ስትወልድ እቤቷ አብርሽ ጋር እንደምትታረስ ከአብርሽ ጋር ህይወታቸው ትዳራቸው እንደሚቀጥል 100% እርግጠኛ ነኝ። ምንም ጥርጥር የለውም። ይሄንን ያልኩበት ደግሞ የራሴ የሰማሁት ነገር ስላለና ምክንያት ስላለኝና ስላለኝ ብቻ ነው። ቤተሰቦች ዛሬ የሩታን ፎቶ ስታዩ እንደኔ እየተደሰታችሁ like፣ subscribe እያረጋችሁ ደስታችሁን አካፍሉን። አብርሽና ሩታ ሲጋቡ ከመጀመሪያ ጀምሮ ሲተዋወቁ አብረናቸው ነበርን። እስቲ ተጋብተው አሁንም ሶስተኛ ልጅ ሊመጣ ነው። አብረናቸው ነው ያለነው። ቀጣይም አብረናቸው ነው የምንቀጥለው። የእነሱ መለያየት አልፈልግም። አንዳንድ በሚሆኑ በሚደረጉ ነገሮች ትንሽ ቢደብረኝም ግን ደግሞ ያ ማለት ሰው ይሳሳታል፣ የሆነ ነገር ደግሞ ይስተካከላል። ገባችሁ? ሰው ፍጹም አይደለም። ስለዚህ ዛሬ ሩታ ደስ ስላለች ደስ ብሎኛል። እንደዚህ ፈገግ እንዳልሽ ልጅሽ ከሚወለድ ድረስ ቀጤ ነው የምልሽ። ምክንያቱም ደግሞ ያው የሩቅ ሰው ሩቅ ነው ማለት ይህንን ያልሁበት ምክንያት የሩታ ቤተሰቦች ሩቅ ናቸው። አሁን አዲስ አበባ ያሉት ናቸው ለሩታ ቶሎ የሚደርሱላት። የሆነ ነገር አመመኝ ብትል እንኳን፣ የሆነ ሆስፒታል መሄድ ፈልጋለሁ ብትል እንኳን ከአጠገቧ ያለ ሰው ነው የሚደርስላት። ስለዚህ የአብርሽ ቤተሰቦች እንደዚሁም አብርሽም እስከምትወልድ ቢያንስ አጠገቧ እንድትሆኑ በዛውም ጥሪዬን አቀርባለሁ ቤተሰብ።